السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ ጁምአ ነው እንግዲህ እንደምታውቁት የጁምአ ውሎዬን እስኪ ላሳያችሁ። ያው በስራ ነው እንግዲህ ልጅ በማሯሯጥ በስራ ነው የምውለው እና እኛ መዳም ቤት የምንሰራ ብቻ ነን ስራ ላይ የምንውለው እንዳትሉ እና እንደውም ኢትዮጵያ ስራው ትንሽ እኔ የሚገርማችሁ ነገር የምጠላው ነገር ጥላሸትና ዝንብ ኢትዮጵያ ውስጥ ወላሂ ዝንብ ቤታችሁ ውስጥ ራሱ ብትዘጉት ቤታችሁን የሆነ እንደ አጋጣሚ መስኮት ምናምን መከፈቱ ስለማይቀር ቤት ውስጥም ዝንብ አይታጣም። ውጭማ ተውት እና ዝንብ በጣም ጠላለሁ። ሌላ ደግሞ ጥላሸት ያው በእንጨት ስለምንጠቀም እንዲሁ ብረት ድስቱንም ስታጥቡ መለቅለቅ ነው፣ በቃ ስትሰሩም መለቅለቅ ነው እና 10 ጊዜ መታጠብ በጣም ነው የሚያስጠላኝ። ደግሞ አይለቅም ሲጀመር በአጃክስ ካልታጠባችሁት እንደዚህ በሌላ ሳሙና ምናምን ታጥባችሁት አይለቅም እና በጣም ጠላለሁኝ ወላሂ ጥላሸትና ዝንብ። እንደው አላህ ያርቅልኝ። ዱአ አርጉ እስኪ እናንተም። እና ደግሞ እንደምታውቁት እንግዲህ በእንደዚህ በጥስት ምናምን አቅርባችሁ ነው እቃ የምታጥቡት። Kitchen cabinet ተሰርቶ እዛ ላይ ተዘጋጅቶ የእቃ ማጠቢያ ምናምን ያ ቢኖር ደስ ይላል። ብቻ ሁሉም ወደፊት ይስተካከላል ኢንሻአላህ። የማይስተካከል ነገር የለም። አልሐምዱሊላህ ያለንበትንም አላህ እንግዲህ በጤና ካኖረን እና እንደዚህ ሰርተን እንኳን ለራሳችን መኖራችን የራሳችን ስራ የቤታችን መስራታችንም ጥሩ ነገር ነው። አልሐምዱሊላህ ግን እያደር ደግሞ ይስተካከላል ብዬ አስባለሁ። ያው እንግዲህ እኔ ስለምጠላው ነው። እናንተ ደግሞ የምጠሉት ከሆነ አላህ አመቻችቶ ሀገራችሁ ያስገባችሁ እላችኋለሁ። እንግዲህ ምንም ማድረግ አይቻልም። ያው ደግሞ ይሄ ሁላ ብረት ድስት ለምንድን ነው ያቀረብሽው? ምን ምን እየሰራሽበት ነው እንዳትሉ፣ ልጅ ሲኖራችሁ በቃ አንድ ጊዜ ሩዝ፣ አንድ ጊዜ መኮረኒ፣ አንድ ጊዜ ፓስታ ስትሰሩ ብረት ድስቱ ይበዛል እንጂ እናቴ አሁን የእናቴንም እኔ ከሰራሁም የኔንም እቃ አንድ ላይ ነው የማጥበው። እህቴም አለች ታግዘኛለች። ግን ያው አለ አይደለ ይበዛል እቃው ስላችሁ ለልጆች የሚሰራው ነገር ነው የሚበዛው እንጂ እናቴ ብትሰራ ራሱ አንድ ብረት ድስት ነው የምትጠቀመው። ወጥ ነው እዚህ ሀገር ወጥና እንጀራ ነው የሚያሰለቻችሁ። እና ያው ይህንን ይመስላልላችኋለሁኝ። እቃዬን አጠባ ጠባ አደርጋለሁኝ። ከዛ ልጄም ጋራ በጎን እዳረቃለሁ። ካላጠብኩኝ እቃውን ታውቁታላችሁ፣ ልጅ ካላችሁ ያው እቃውን ካላጠብኩኝ፣ ልብስ ስታጥቡ ልብስ ካላጠብኩኝ፣ በቃ ቤት ስትጠርጉ ቤት ካልጠረግኩኝ፣ ሀታ ስታቆላሉ ራሱ ምግብ ስትሰሩ ካልሰራሁኝ ብሎ እናንተ ጋራ ደፋ ቀና ይላል እና አልሐምዱሊላህ ብዙም ቢያስቸግሩም ብቻ ደስተኛ ያደርጓቸዋል አንዳንድ ጊዜ። በተለይ ደግሞ እንደኔ እንደዚህ አፍ ገና አፍ እየፈታ ከሆነ ወይኔ በጣም ነው ደስ የሚሉት። የሆነ ያላችሁትን ነገር ይሄንን በል ይሄንን በል ስትሉት እሱ እያደናገረ ያን ነገር ሲልላችሁ በጣም እንትን ይላል፣ ያስቃል እና ደስ ይላል። አንዳንድ ጊዜ በቃ ሲደብረኝም የሆነ የከፋኝ ነገር ቢኖር ራሱ ልጄ ጋር አዝናናለሁኝ እና በቃ ሰብሰብ ብለን አንዳንድ ጊዜ ማታ ማታ ደግሞ እንደዚህ ያዝናኑኛል። ልጅ በጣም ጥሩ ነው። ያልወለዳችሁ ደግሞ ውለዱ። ወላሂ ችግር ቢኖረባችሁ ራሱ ችግራችሁን በልጆቻችሁ ትረሳላችሁ እና ልጅ በጣም አሪፍ ነገር ነው። አላህ ይስጣችሁ። ለሌላችሁም እንግዲህ ደግሞ ገና እንትን ሀሳቤ ካልተሳካ እያላችሁ ያልወለዳችሁ ግን ሀሳብ መቼም አላህ ተሳካ ሲለው ነው የሚሳካውና ልጃችሁን ውለዱ እላችኋለሁ። እዚህ ጋር ደግሞ ያው ምስር ለቀማ ነው። ዛሬ ምስር ነው የምንሰራው። ምስር በነገራችን ላይ በጣም ነው የምወደው። ያው ከድንችም ከሁሉም ምስር ደስ ይለኛል፣ ይመቸኛል። እና ለሁሉም ተስማሚ ደግሞ ለጨጓራ ምናምን ምስር ነው ይባላል እና ብዙ ጊዜ ምስር ነው የምንጠቀመው። ያው ማግኔት አለ አሁን ላይ ማግኔት በማግኔት ነው ሰው የሚለቅመው። እኔ ግን አልገዛውም። ለትንሽዬ ምስር ምን ማግኔት ያስገዛኛል ብዬ ወጭ ለመቆጠብ ነው ያው እንጂ አሪፍ ነው። ቶሎ ትናንሾቹን ድንጋይ ምናምን እንደዚህ ይለቅምላቸዋል። እስኪ ምስር እንዴት መልቀምን የምታስታውሱ? ድሮ ያው እዚህ እኔ በነገራችን ላይ በጣም ተጫዋች እንደዚህ በቃ ምንም ምንም አልሰራም ነበር ለቤተሰብ። ያው አልሐምዱሊላህ አሁን እየተካስኩ ነው የሚባለው፣ ክሶኛል። እንደገና እንደ አዲስ ቤተሰቦችን ያው ደፋ ቀና እያልኩኝ ላገለግል ወስኛለሁኝ። እንደዛ እየሰራው ነው። ምንም እንኳን ባላስደስታቸው በደንብ ያው ለማስደሰት እየሞከርኩኝ ነው። የድሮውን እሸፍናለሁኝ ብዬ ማለት ነው። እና ያው እንግዲህ ምስሩን ለቅሜ ጨርሻለሁ። ወደ ስራ። እንጨት አንድ ጊዜ የለቀኩት ቪዲዮ ላይ እህቴ ምንድን ነው ያለችው? እንጨት ቆጥቢ። እንጨት ያው እኛ ጋር በጣም አስቸጋሪ ነው፣ ግን እየቆጠብኩኝ ነው የምሰራው። እሳቱ ግን በጣም ሲንጋጋ ጥሩ ነው፣ ቶቶሎ ያበስልላቸዋል። ለዛ ነው መንደዱ ካልቀረ ምን አንዴ ቶሎ አንድዶ ቶሎ ቶሎ ሰርቶ መገላገል ይሻላል። እና ያው ብረት ድስቱን ስትነኩ ስታወጡ ምን ስትሉ የጥላሸቱን ነገር ግን አትጠይቁኝ፣ አብሽር ነው። እና እንግዲህ ሰራ ሰራ ምሳችንን አድርገን በርበሬው እንደዚህ በጣም ቀይ ስለሆነ ነው ሁለት ሁለት ማንኪያ ትንሽዬ ናት የጨመርኳት፣ ግን በጣም ነው የሚቀላው። እንትንም ምንድን ነው ይሄ ሚጥሚጣ ስላልተጨመረበት፣ ያው ስናስፈጭ ብዙ ጊዜ ሚጥሚጣ እንጨምራለን፣ ግን ያው አሁን አልተጨመረበትም። ስላልተጨመረበትም ነው እንደዚህ ከለሩ ቀይ ሆኖ ያማረው እንጂ ሚጥሚጣ ቢኖረው ትንሽ እንትን ነጣ ይል ነበረ። እና እላችኋለሁኝ ይሄን ይመስላል ወጡ። ያው ሙልት ነው እኛ ቤት ቤተሰብ ብዙ ነው አልሐምዱሊላ። ወጥ ስንሰራ ሙልት አድርገን ነው የምንሰራው። አንድ ጊዜ ነው የሚሰራው ሲጀመር። ጧት ከሰራችሁ እስከ ቀን ለምሳም ይሆናል። ቀን ላይ ከሰራችሁ ደግሞ እስከ ማታ መሆን አለበት። ያው 10 ጊዜ ስቶቭ አይደለም እንጨት ላለማያያዝ ማለት ነው። እና ወጣችን ይህንን ይመስላል። በጣም ያምራል። ጥሩ ምስር ወጥ ነው። እንግዲህ እየበሰለ ነው። እንጨቱም ቆጥብ ያለው እንደምታዩት ብዙ እንጨት አላንጋጋሁም። አታንጋጊ እንጨት ቆጥቢ ላልሽኝ እህቴ ቀስ አድርጌ ነው ትንሽ ትንሿን ነው የምጨምረው። እና ተሰርቶ አልቋል። ወጡም ደግሞ ምሳ እየበላን ነው። እንብላ እላችኋለሁ። ተሰብስበን ነው እንደዚህ የምንበላው። ያው ስትበሉም እንግዲህ ስትሰሩም የልጁን ነገር አትጠይቁኝ። አሁንም ይኸው ሁላ እያስቸገረ ነው። መብላት ራሱ አትችሉም፣ አያስበላችሁም። አንዴ በኋላችሁ አንዴ በፊታችሁ፣ ሀታ እየበላ ሁላ እዘኝ የሚልበት ሰዓት አለው። እና ብቻ አልሐምዱሊላህ ለኩል ያህል ይህንን ይመስላል። ከዚህ ደግሞ ምሳ ከተበላ በኋላ ደግሞ ልጅ ይዤ ወደ ውጭ ያው እንደዚህ መዝናኛ ቦታ እንግዲህ መላሂ ምናምን ነበራ ሳውዲ የምናውቀው። አሁንም ሰፊ ከተማ ላይ ሞልቷል። የልጆች መጫወቻ አለ። እኛ ጋር ግን የለም። አልሐምዱሊላህ ይመጣል ወደፊት ተስፋ አለን። እና መንገድ ለመንገድ እንደምታዩት አሸዋ ላሸዋ አፈር ይወዳሉ። በነገራችን ላይ ልጆች አሸዋ እንደዚህ ምናምን ያለበት እና እሺ ስለማይለኝ ያው እሱን ይዤ ለማዝናናት ወደዚህ ይመጣለሁኝ። ከዚህም ራቅ ያለ ቦታ እንሄዳለን። በነገራችን ላይ ልጆችን ይዤ በቃ እንደዚህ ንጹህ አየር ፍለጋ ማዝናናት እነሱን ደስ ይለኛል። ያው ስራ ነው ሁሉም፣ ልጆችም ስሩብኝ ይላሉ። ወላሂ የሚገርመው ነገር ለአንድ ልጅ ለዚህ ለእኔ ልጅ ራሱ በጣም አስቸጋሪ ነው። በነገራችን ላይ አንድ ሰው ያስፈልገዋል፣ እሱም ብቻ የሚጠብቅ ሌላ ስራ ሲጀመር አያሰራችሁም። ቅጥል ነው የሚያደርገው። ብቻ አልሐምዱሊላ ያው በቃ ልጆቼም በጣም ነው የምወዳቸው፣ መዝናኛዬ ናቸው። ምን ልበላችሁ፣ ዛሬ ጁምአ ነው እንግዲህ የጁምአ ገጠመኝም ልንገራችሁ። በሴቷ ልጄ ማለት ነው መስጂድ ወሰድኳትና እና ሂዳ አታውቅም። የመጀመሪያዋን የምትሄደው መስጂዱ በነገራችን ላይ ሩቅ ነው እና አትሄድም ነበር። ለመጀመሪያ ጊዜ ሂዳ ከዛ እየሰገድን ሁላችንም ሴቶቹ እሷ ቆማለች። ቆመችና ከዛ ተመልሰን ወደዚህ እየመጣን መንገድ ላይ ምን ሆነሽ ነው አልሰገድሽም እኮ ለምንድን ነው ያልሰገድሽው ስላት ተይው እባክሽ ተይው እባክሽ እቤት እሰግደዋለሁኝ አለች። እና መስጂድ ከሄደች በኋላ ኦዶ አርጋ ምናምን ከሄደች በኋላ ተመልሼ ቤት እሰግደዋለሁኝ አለች እላቸዋለሁኝ። እና ልጆቼ ለእኔ የሳቄ ምንጭ ናቸው። በጣም ነው የሚያስደስቱኝ፣ ምዝናናባቸው በቃ የሀዘኔ መደበቂያ የሁሉ ነገር ሲከፋኝም መደበቂያዎቼ ልጆቼ ናቸው እላችኋለሁኝ። እና ያው ተከትላችሁ መሄድ ነው እንግዲህ። እሱ በቃ እንደዚህ አይነት መንገድ ይወዳል ወንዱ ልጄ። በቃ እከተላለሁኝ። ሽሎ ይሄ ዥዋዥዌ ይወዳል። በቃ ማሰር ነው እንደዚህ እንትን እንጨት ፈልጌ ማሰር ነው። ድሮ ዥዋዥዌ ስንጫወት ታስታውሳላችሁ። እና አሁን ደግሞ እናንተ ልጅ ስትወልዱ ማጫወት ነው። ገና ሕፃን እያለ፣ አሁን 2 አመት ሊሆነው ነው። የኢድ ነው የተወለደው። ኢንሻአላህ አሁን ኢድ ቢመጣ 2 አመቱ ይሆናል። እና ሕፃን እያለ አመት ከምናምን አካባቢ፣ አመት ከ3 ወር ከምናምን እንደዛ ነው እንደዚህ ዥዋዥዌ ማለት የጀመረው፣ ሹሎ ማለት ነው። እና አሁን እሪ ይላል፣ ሲፈታበት ራሱ በጣም ነው የሚያለቅሰው። እና እሱን ተከትዬ ደስ ያለውን ነገር ለማድረግ በቃ አብሬ መዞር ነው። እንደዚህ ገመድ ከወረደበት በጣም ነው የሚናደደው። ሌላው ደግሞ እንደዚህ ጎማ፣ የባጃጅ ጎማ እንደዚህ አይነቷ ይችን 30 ብር ነው የገዛዋት። የሚገርማችሁ ነገር የባጃጅ ጎንቢስታ ላይ ትሸጣለች። ልጆች ሁሉ እሷን ይዘው ሲያይ እሪ ያለ። በነገራችን ላይ ልጆቻችሁ የሌላ ሰው ካዩ በቃ ያ ነገር ካላደረጋችሁላቸው እሪ ነው የሚሉት። እና ያው እኔም ተከትዬ ሰፈራችን ይሄን ይመስላል። መንገድ ለመንገድ ያው ዘና እንላለን። እዚህ ደግሞ ያው ቀይረዋል ቦታ እንጂ ለሁለት ዥዋዥዌ እያሉ ነው እንደምታዩቸው ተነባብረው እንደዚህ። ያው እሷ ስለማያስብላት እኔ ልበል ስትል ትግያ ነው። ስለዚህ እንግዲህ ሁለታችሁ እሷም ልበል እያለሽ እሪ ከምትይ እሱም እንደዚያ ከሚል ለምን አንድ ላይ ሆናችሁ ተነባብራችሁ በሉ ብዬ ያው ተነባብረው ዥዋዥዌ እያሉ ይገኛሉ እላችኋለሁኝ ውዶችዬ። እና ይህንን ይመስላል የዛሬው ውሏችን ከልጆቼ ጋር ከቤት ስራ ጋር ይህንን ይመስላል። እስኪ ኢትዮጵያ ውስጥ እንዴት ነው መታችሁ ልጆቻችሁ ጋር ስራችሁን እየሰራችሁ መኖር የጓጓችሁ? አላህ ያሳካላችሁ ነው የምለው። በስከ መጨረሻ ይህንን ይመስላል። Like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።